የአማራ ክልል ፖሊስ ኮሚሽን የህብረተሰቡ ደህንነት እንዲጠበቅና የክልሉ ሰላም እንዲከበር እየሰጠ ያለውን አገልግሎት ከዕለት ዕለት የተሻለ ለማድረግ የህብረተሰቡን ፍላጎት ያሟላ እንዲሆን የአማራ ክልል ፖሊስ ኮሌጅ ጥናትና ምርምር ያደርጋል። ከዚሁ ጋር በተያያዘም ፖሊስ ኮሌጁ የሚሰጣቸው ስልጠናዎች ማለትም መሰረታዊ ፖሊስ ስልጠናና ልዩ ልዩ ሙያዎችን በአገልግሎት አሰጣጥና ውጤታማነታቸው በጥናት የተመሰረተ ምርመራ ያካሂዳል። የሚታዩ የስራ ላይ ክፍተቶችን ከባለድርሻ አካላት ጋር ከነመፍትሄዎቻቸው ይወያያል። ዘንድሮም የፖሊስ ኃይል አቅምን በማሳደግ የክልላችን ሰላም እናረጋግጣለን በሚል መሪ ቃል ፖሊስ ኮሌጁ ለሁለተኛ ጊዜ የጥናትና ምርምር ውይይት ለ2 ቀናት አካሂዷል። የአማራ ክልል ፖሊስ ኮሌጅ በየጊዜው የሚሰጠው ስልጠናና ውጤት በመከታተል በፖሊሳዊ አገልግሎቱ ለውጥ እንዲመጣ እየሰራ እንደሚገኝ በውይይቱ ወቅት ተመላክቷል።
የአማራ ፖሊስ ኮሌጅ ጥራት ያለው ትምህርትና ስልጠና መስጠት፣ ችግር ፈች ጥናትና ምርምር ማድረግ እና የማህበረሰብ አገልግሎቶችን ማከናወን የመሳሰሉትን ተልዕኮ ይዞ የተቋቋመ በመሆኑ ባለፉት 30 ዓመታት ብዙ ውጣ ውረዶችን እያለፈ በርካታ ተግባራትን ያከናውኗል። አሁንም በማከናወን ላይ የሚገኝ ሲሆን ከነዚህም ውስጥ በመሰረታዊ የፖሊስ ስልጠና ዘርፍን በተመለከተ የመደበኛና የአድማ መከላከል እንዲሁም የልዩ ኃይል ምልምል ፖሊሶችን በማሰልጠን እጅግ በጣም ከፍተኛ ያላቸው ፖሊሶችን እያስመረቀ ለስምሪት አብቅቷል። በሌላም በኩል በክልላችን ውስጥ ያለውን አጠቃላይ ፖሊሳዊ አሰራር ዘመናዊ ለማድረግ በልዩ ልዩ ፖሊሳዊ ሙያተኞች ስልጠና ዘርፍ ከወንጀል ምርመራ ጀምሮ እስከ ትራፊክ ቁጥጥር፣ ከፎረንሲክ ምርመራ፣ የሞተረኛ ትራፊክ፣ የ VIP ጥበቃና ተቋማት ጥበቃን ጀምሮ የመረጃና ክትትል፣ ሌሎችም በፌዴራል ደረጃ ጭምር የሚሰጡ የነበሩ የሙያ ስልጠናዎችን በተቋሙ እያከናወነ ለስምሪት በማብቃት ለክልላችን ፖሊስ ሁለንተናዊ እድገት የበኩሉን አስተዋጽኦ አድርጓል።
ባለፉት 2 አስርተ ዓመታት ፖሊስ ኮሌጁ የተሰጡት ዋና ዋና ተግባራት ፖሊስ ከምልምል እስከ አመራር መሪ መኮንኖች ድረስ የማፍራቱን ኃላፊነት ወስዶ ተግባራዊ እያደረገ የቆየ ከመሆኑም በላይ በአጠቃላይ በፖሊሱ ውስጥ የሚሰጠውን አገልግሎትና ሰልጣኝ ፖሊስ አባላትም ሆኑ አመራሮች ከስልጠና ከወጡ በኋላ እየሰጡት ያለው አገልግሎት በተሰጠው ስልጠና መጠን መሆኑን እና የአገልግሎት ሂደቱ ያለበትን ደረጃ በጥናት የመለየት፣ ለተጨማሪ የስልጠና ሂደቱን ማሻሻያ ካሪክለም ለማዘጋጀት የሚያስችሉ ሁኔታዎችንም በምርምር ለይቶ ተግባራዊ በማድረግ ሂደት እንዲሁም በአጠቃላይ በፖሊስ ውስጥ እየተከናወኑ የመጡ ወታደራዊና ፖሊሳዊ ሪፎርሞች በምን መልኩ መከወን አለባቸው የሚለው ነገር እንደ አንድ የስልጠና ተቋም ኮሌጁ ወስዶ ተግባራዊ እያደረገ የቆየ ስራ ነው።
የአማራ ክልል ፖሊስ ኮሌጅ ለሁለተኛ ጊዜ ባካሄደው የጥናትና ምርምር ውይይት ላይ በክልሉ የሚገኙ ዩኒቨርሲቲዎች ተጋባዥ እንግዶች እንዲሁም የፖሊስ ኮሚሽኑ ከፍተኛ አመራሮች ተገኝተዋል። በወንጀል ምርመራ አገልግሎትና የስራ ላይ ችግሮች፣ በአሽከርካሪዎች ባህሪና የአሽከርካሪ ማሰልጠኛ ማዕከላት ችግሮች፣ የአሸባሪ ህወሓት ወረራና የአማራ ክልል የጸጥታ አካላት ወረራውን የመከላከል ሚና የሚሉና ሌሎች ጉዳዮች ላይ ያተኮሩ ስድስት ጥናታዊ ጽሑፎች ቀርበው በተሳታፊዎቹ ሰፊ ውይይት ተደርጎባቸዋል።
ጥራት ያለው ትምህርትና ስልጠና ለመስጠት ጥናትና ምርምር ማካሄድ አስፈላጊ ነው። ከዚህ በፊት በርካታ ጥናቶች ይካሄዳሉ፣ ግን ጥናቶቹ አይቀርቡም ነበር። አሁን ግን ከባለፈው ዓመት ጀምሮ ጥናትና ምርምሮች ቢያንስ ለፖሊስ አባላት እና ለምሁራን መቅረብ አለባቸው የሚል ስምምነት ላይ ደርሰን ባለፈው ዓመት የመጀመሪያውን ጥናትና ምርምር ኮንፈረንስ አካሂደናል። በዚህ ዓመት ደግሞ የፖሊስ ኃይላችንን አቅም በማሳደግ የክልላችን ሰላምና ደህንነት እናረጋግጣለን በሚል መሪ ቃል ነው እያካሄድን ያለ ነው። የዚህ ጥናት እንግዲህ ዓላማ የፖሊስ ኃይልን አቅም ለማሳደግ ትምህርትና ስልጠና ለመስጠት እና ሰላምና ደህንነት ለማረጋገጥ ጥናትና ምርምር ማድረግ አስፈላጊ ነው። በጥናትና ምርምር መለየት አለባቸው ችግሮች። ችግሮች በጥናትና ምርምር ከተለዩ ትምህርትና ስልጠናው ደግሞ በተሳካ መንገድ ይካሄዳል ብለን ስለምናስብ ነው እየተሰጠ ያለው።
በመርማሪዎች ላይ ያላቸው ጥንካሬ፣ መርማሪዎች ላይ ያላቸው ክፍተት፣ በምርመራ ስራ ላይ የህግ አካላት ምን ይላሉ፣ የማህበረሰቡ የእርካታ ደረጃ፣ እንደው የማህበረሰቡን የእርካታ ደረጃ መለካት እንኳ ባይቻል at least ማህበረሰቡ ምን ይላል፣ ማህበረሰቡ በመርማሪዎቻችን ላይ ያለው እምነት ምን እስከምን ድረስ ነው የሚሉ ነገሮችን ለማመላከት ሞክረናል። አቃቢ ሕጎች፣ በወረዳ ያሉ ዳኞች ስለ መርማሪ ፖሊሶቻችን ብቃት፣ ስነ ምግባር ምን ይላሉ? በመርማሪዎችስ ምርመራቸውን ለመስራት ምን ችግሮች አሉ? የተሽከርካሪ ችግር አለ። የቴክኒክ ማስረጃ ማሰባሰቢያ ችግር አለ። መርማሪዎች ራሱ የወሰዱት እዚህ ማሰልጠኛ ላይ የተማሩት ጊዜ አጭር ነው፣ በቂ አይደለም የሚል ግብዓት አግኝተናል። ነገ ለምናስተምራቸው መርማሪዎቻችን ሰፊ ጊዜ ሰጥተን የወንጀል ቦታ ንድፍን በአግባቡ መስራት እንዲችሉ፣ የትራፊክ አደጋን ፕላን በአግባቡ መስራት እችላለሁ የሚል confidence አዳብረው እንዲወጡ ማድረግ ያለብንና ይህንንም በ curriculum አካተን ሞጁሎችን አዘጋጅተን ስልጠና መስጠት ያለብን መሆኑን ተረድቻለሁ።
የተለያዩ አመላካች ነገሮች መሻሻል ያለባቸውና ተቋሙም እንደ ተቋም ሊሰራቸው የሚችሉ አንዳንድ ነጥቦች አሉ የተገኙት ማለት ነው። በዚህ መሰረት በነበረው አጠቃላይ የጦርነት ምስቅልቅል ምክንያት ፖሊስ አባሎቻችን በአንድ በኩል በስነ ልቦና ቶሎ ያለመመለስ፣ ያለመጠገን ሁኔታዎች አጋጥሟቸዋል። በሌላ በኩል community ው በተለይ መደበኛ ፖሊስ ላይ እንደመሆኑ መጠን ጥናቱ የተጠናው በመደበኛ ፖሊስ ነው። በነገራችን ላይ ልዩ ልዩ የፖሊስ አባሎቻችንን ለምሳሌ ልዩ ኃይል እና የአድማ መከላከል እነሱን አይጨምርም። በመደበኛው ላይ የተሰራ እንደመሆኑ መጠን የመደበኛ ፖሊስ አገልግሎት አሰጣጥ ደግሞ ከ community ው participation ይጠይቃል፣ ተሳትፎ ይጠይቃል። ያለ ህብረተሰቡ ተሳትፎ የፖሊስ አገልግሎት መስጠት ከባድ ነው። በመሆኑም ህብረተሰቡ በደረሰበት የጦርነት ግፍ ችግር ውስጥ በመውደቁ ምክንያት ፖሊስ ላይ ያሳደረው ተጽዕኖ አለ ማለት ነው። ስለዚህ ፖሊስ ተሳትፎ ላይ ወይም የህብረተሰቡ ተሳትፎ ላይ ለፖሊስ አገልግሎት ትንሽ ውስንነቶች ታይተዋል ማለት ነው። በሌላ በኩል ደግሞ በአንዳንድ በደረሱ ችግሮች በቤተሰብ መበተን እና በመፈናቀል ምክንያት ራሱ ፖሊሱ ያልተረጋጋበት ሁኔታ በመከሰቱ ምክንያት አገልግሎቱን ለመስጠት ሲቸገር ይገኛል። አንዳንድም የሚለቁም አባሎች እንዳሉ የተመለከትንበት ሁኔታ አለ ከጥናቱ ማለት ነው። ስለዚህ ጠቅለል ባለ መልኩ በሚታይበት ጊዜ ያ የፖሊስ አባሎቻችን ባላቸው የስራ ተነሳሽነት ላይ፣ commitment ላይ፣ የሙያዊ ፍቅር ላይ እና ታማኝነት ላይ ትንሽ ጥላ ያጠለሸ መሆኑን ነው ማየት የሚቻለው።
አነሰም በዛም በክልሉ ውስጥ ያሉ የፖሊስ አሰራሮችን፣ የፖሊስ ተቋምን የሚያጠናክሩ ክፍተቶችን ሌሎች አካላት በተለይም ውሳኔ ሰጪ አካሎች ክፍተቶችን ለመሙላት በሚያግዝ ደረጃ በምርምር፣ በአመራር ማለት በምርመራ ስራ፣ በፖሊስ አመራር ያሉ ጥንካሬዎችንና ክፍተቶችን ለማመላከት የሚያግዙ ጽሁፎች የቀረቡበት ነው። ይሄ ነገር ተጠናክሮ መቀጠል አለበት። ፖሊስ ሌሎች ሰዎች እንዲሰሩለት፣ ክፍተቶችን ሌሎች ነቅሰው እንዲያወጡለት ሳይሆን ከራሱ ተቋም ባሉ መኮንኖች፣ ባሉ አመራሮች፣ ባሉ ባለሙያዎች ችግሮችን እየነቀሰ እያወጣ በቀጣይ የመፍትሄ ሀሳቦችን ለማመላከት፣ በየደረጃው ያሉ የመንግስት አካላት ደግሞ በፖሊስ ላይ ያሉ ክፍተቶችን ለመሙላት የሚያግዙ በርካታ ውሳኔዎችን ለማስተላለፍ ያግዛል።
ጁንታው በገባበት ጊዜ ሲጠይቅ የነበረው አንዱ ያገኘነው በጥናት የጸጥታ አካላትን ቤተሰብና ቤት ነው ሲጠብቅ ሲፈልግ የነበረው። በዚህ መሰረት አባሎች በተለየ ሁኔታ ደርሶባቸዋል። በተለየ ሁኔታ። ስለዚህ እነዚህ አባሎች ሊያገግሙ የሚችሉበትን ነገር በኢኮኖሚ ሊሆን ይችላል፣ ቤት ላይኖራቸው ይችላሉ። Even ያየነው በአካል ልብስም የሌላቸው በውሰትና ሌሎች አካላት እየሰጧቸው የለበሱ ሰዎች አሉ። እነዚህ የፖሊስ አባሎች በዛ ሁኔታ አገልግሎት ይሰጣሉ ማለት እና ማሰብ ይከብዳል። ስለዚህ ኮሚሽኑ ከሌሎች አካላት ትብብርን ጠይቆ እነዚህ በግለሰብ የተጎዱ አካላትም የሚጠገኑበትን መንገድ እንዲያመቻች command ማድረግ ይቻላል። ኮሌጁ እንደ ትምህርት ተቋም ይህን ኃላፊነት በመውሰድ የስነ ልቦና ግንባታ ስራዎችን ተንቀሳቅሶ የሚሆን በተለያየ ነገር ብቻ action plan የትግበራ መመሪያ አውጥቶ መስራት አለበት ነው የፖሊስ ኮሌጁ።
የሰላም እና የጸጥታው ጉዳይ ከጊዜ ወደ ጊዜ ለዜጎቻችን ከፍተኛ ስጋት ከመሆን አልፎ ሰዎች ባላሰቡትና ባልጠበቁት ሁኔታ እየተገደሉ፣ ንብረታቸው እየወደመባቸውና እየተፈናቀሉ የሚገኙ መሆናቸው የበለጠ ተረባርበን እንድንሰራ የበለጠ ሊያሳስበንም ይገባል ብለን እናስባለን። በአግባቡ በመነጋገር የስልጠና ተቋሞችን ከማጠናከር ባለፈ የሕዝቡን ግንዛቤ በማሳደግ፣ አንድነቱን በማጠናከርና ከጸጥታ ኃይሉ ጎን በማሰለፍ ራሱንና አካባቢውን እንዲጠብቅ ማስቻልም ያስፈልጋል። በአሁኑ ሰዓት እንደ ሀገር አንድነትን በማስጠበቅም ሆነ የውስጥ ልዩነቶችን በማስወገድ አንድ ከመሆን፣ ራስን ከማጠናከርና በአንድ ተቋም የጎደሉትን ሌሎች እየሞሉ ተደጋግፎ ከመጓዝ ውጭ ምንም አይነት አማራጭ የለም።
ነገ ምን አይነት ስልጠና ብሰጥ ነው እንዲህ አይነት ነገሮችን፣ ይሄ unprecedented ነው፣ ታይቶ የማይታወቅ ገጠመኝ ነው የገጠመን። እንግዲህ የተለያዩ refer አድርጌ ያለው የተለያዩ እንደው ከነ ቪየትናም ጀምሮ እነ ዩጎዝላቪያ፣ በነ ክሮኤሽያ ላይ የደረሰውን የጦርነት አውድ ለማንበብ ለመዳሰስ ሞክሬ ነበር እና ይሄ እኔ የሌለ ክስተት ነው የደረሰብን እንደ ክልልም ቢሆን ማለት ነው። ስለዚህ እንዲህ አይነት ነገሮች ካጋጠሙ እና የሚያጋጥሙ ከሆነ ምን አይነት የፖሊስ ኃይል ነው መቅረጽ ያለብኝ? ሰው ምን አይነት curriculum design ማድረግ አለብኝ? እስከምን ድረስ የሚደርስ curriculum design ማድረግ አለብኝ? የምሰጣቸው ነገሮች ምን ምን ነበሩ? ስለዚህ ከዚህ በመነሳት ምን ይጎላል የሚለውን እንዲያይ በዋናነት ይጠቅመዋል። እንደውም ቅድም የስነ ልቦና ግንባታውን ከመስጠትም ባለፈ in the long run ማለት ነው በረጅም ጊዜ ሊያገለግልና ሊሰራ የሚችል የ curriculum design ላይ ይጠቅመዋል ማለት ነው። ስለዚህ ለተቋሙ ይህ ጥናት curriculum ኦችን እንዲፈትሽ፣ እንዲያስተካክልና በአዲስ መልክ የሚቀረጹ ካሉ እንዲቀርጽ፣ የሚጨመሩ ካሉ እንዲጨምር፣ ያሉም ካሉ እንዲያሻሽል በዋና በከፍተኛ ሁኔታ ይጠቅመዋል የሚል አስተያየት አለኝ ማለት ነው። በዚህ ረገድ
እያንዳንዱ ስራ የወንጀል መከላከሉም፣ የትራፊክ regulation ኑም፣ የወንጀል ምርመራ ስራ፣ ሌሎችም የፖሊስ ስራዎች በጥናትና ምርምር መደገፍ አለባቸው። በጥናትና ምርምር ለመደገፍ ደግሞ እኔ አሁን ያለው መኮንን፣ አሁን በየደረጃው ያሉ መኮንኖች ብቁ የሆኑ መኮንኖች በየቦታው አሉ። ይህን ማድረግ የሚችሉ። ጥናትና ምርምር ሲባል እኔ ለ formality ብቻ ለ form ብቻ መጨነቅ ያለብን አይመስለኝም። ችግሩን ማውጣት ነው ዋናው ነገር። ችግሩን አውጥተን ለችግሩ መፍትሄ ብናፈላልግ በቂ ነው እንጂ ይሄ form አልተሟላም፣ ይሄ ነገር አልሆነም ብለን እየተጨነቅን ሌላ አካል መጥቶ እንዲሰራልን መጠበቅ ያለብን አይመስለኝም። ብዙ ዓመት ጠብቀናል። አሁን ግን ራሳችን እንትኑን ወስደን፣ motivation ኑን ወስደን ስራዎችን መስራት አለብን። ፖሊስ ኮሌጁ ይሄን ስራ እንዲሰራ በደንብ መደገፍ አለበት፣ እውቅና መሰጠት አለበት። ለጥናትና ምርምር በቂ በጀት መመደብ አለበት። ኮሌጁ አሁን ካለበት ደረጃ የተሻለ ስራ እንዲሰራ የበጀት independency፣ የ institutional independency፣ ሌሎች አቻ ክልሎች የፖሊስ ኮሌጆች ከደረሱበት ደረጃ መድረስ አለበት። አልደረሰም ብለው ከሚቆጩ መኮንኖች እኔ አንዱ ነኝ። አልደረሰም። እንዳነሳሱ እንዳጀማምሩ ከፍ ያለ ደረጃ ላይ የደረሰ ኮሌጅ አይደለም። አሁን ኮሌጅ ሳይሆን ፖሊስ ዩኒቨርሲቲ መሆን ነበረበት። ይሄንን ነው ምለው። ስለዚህ ኮሌጁና ኮሚሽኑ እጅና ጓንት ሆነው ዘወትር የተሻለ ስራ እንዲሰሩ እኔ የኮሚሽኑ አመራር ለኮሌጁ ትኩረት ቢሰጠው የተሻለ ስራ መስራት እንችላለን የሚል እምነት አለኝ።
በመጪዎቹ 10 ዓመታትም አዲስ የፖሊስ ኃይል በአዲስ መንፈስ ለመገንባት በታቀደውና በተያዘው ስትራቴጂ ውስጥ የፖሊስ ኮሌጁ ድርሻ ከፍተኛ ነው። አንድ የሪፎርም ስራ በሚፈለገው ደረጃ እና በታቀደው መልኩ ተግባራዊ ሊሆን ከሆነ በዋነኝነት ሊሰራበትና የመጀመሪያ ተግባር ተደርጎ ሊወሰድ የሚገባው የሰለጠነ ኃይል መፍጠር ነው። በዚህ ሂደት ውስጥም ባለፉት 2 አስርተ ዓመታት ከሰራናቸው ተግባራት በላይ በርካታ ስራዎች ከፊታችን ይጠብቀናል። በሀገራችን ደረጃ አንድና ዘመናዊ በሁለንተናዊ መልኩ የትኛውንም ችግር የሚመክት ለሕዝብ አገልጋይና ሰብአዊነት የሚሰማው ፖሊስ ለመፍጠር ዝም ብሎ የሚመጣ ጉዳይ አይደለም። በተጠና መልኩና በምርምር የተደገፈ የሚሰጡ ስልጠናዎችም ሀገራዊና ሁለንተናዊ ሁኔታዎችን ያገናዘቡ ስልጠናዎች እንዲሆኑ ማድረግ ይጠይቃል። ስለዚህ የመጪው 10 ዓመት የፖሊስ ስትራቴጂ ይህን ግብ እንዲያሳካ ካስፈለገ ፖሊስ ኮሌጅ ይህን ድርሻ ከሚወጡ ተቋማት መካከል አንዱ ነው። በአካባቢው ያሉና የክልላችን እንዲሁም የሀገራችን ዩኒቨርሲቲዎች የፖሊስ ኮሌጁን ሁለንተናዊ ሁኔታ ድጋፍ ሲያደርጉም ከዚህ በሚመነጭና ይህን ስትራቴጂ ከማሳካት አንጻር መሆን ይኖርበታል ማለት ነው። ይህን ተግባራዊ በማድረግ ሂደት የጀመራቸውና ዛሬ በዚህ ወርክሾፕ ሲቀርብ አንዱና መነሻ ተደርጎ የሚወሰደውም የዚህ ተግባር አካል አንዱ እንደሆነ መታየት ይኖርበታል ማለት ነው። ስለዚህ ሁሉም ነገር መጪው ከሚጠብቀንና ያስቀመጥነውን ግብ ለማሳካት በሚያስችል መልኩ ኮሌጁን የማደራጀት የማጠናከር ኃላፊነትና ከአሁን በፊት የነበሩ ጥንካሬዎችን የማሳደግ የነበሩብንን ጉድለቶችም አርመን መልሰን የማደራጀት ስራ ለነገ የሚተው ተግባር አለመሆኑን ሁላችንም እንደየድርሻችን ወስደን የምናከናውነው ተግባር ይሆናል።
ጥናቶቹ አሁን እንደቀረቡ አይደለም የሚቀሩት። ጥናቶቹ ከቀረቡ በኋላ ማስፈጸሚያ ማንዋል ተዘጋጅቶላቸው በተለይ ታች ያለው አባል ሊወያይባቸው ይገባል ብለን አስበናል። በየደረጃው በየጊዜው ውይይት ይደረግባቸዋል። የህብረተሰቡን እርካታ ሊያመጣ በሚችል መንገድ ስራዎች ይሰራሉ። ለዚህም እንግዲህ የኮሚሽኑ አመራሮችም ይህንን ተቀብለዋል። የኮሌጁም ይህን ኃላፊነት አለበት። ኮሌጁም ጥናቶችን ማጥናት ብቻ ሳይሆን በጥናቶቹ የተገኙ ግኝቶቹን እና የተደረጉ የተወሰዱ መፍትሄ ሀሳቦችን ማመላከት ብቻ አይደለም፣ ወደ ተግባር መቀየር አለበትና ወደ ተግባር ለመቀየር ከኮሚሽኑ ጋር ተጋግዘን የህብረተሰባችን ሰላምና ደህንነት እናረጋግጣለን የሚል ስለሆነ መሪ ቃላችንም የፖሊስ ኃይላችን በአቅም በማሳደግ የክልላችን ሰላምና ደህንነት እናረጋግጣለን ነው። የክልላችን ሰላምና ደህንነት ስናረጋግጥ ደግሞ የህዝባችንን ሰላም የህዝባችንን አገልግሎት አሰጣጥ እናሻሽላለን። ለዚህ ለማሻሻል ደግሞ እንግዲህ ይጠቁማሉ ብዬ አስባለሁ።
ከመሰረቱ ምንድን ነው ያሉ ክፍተቶች፣ ምንድን ናቸው ያሉ ጎደሎች የሚለውን አውቆ ለመሄድ ከግምታዊ አሰራር ወጥቶ በጥናት ላይ ተመስርቶ ጥናቱ ደግሞ scientific ሆኖ ወይም የ scientific method ኦችን ወይም ሳይንሳዊ ዘዴዎችን ተጠቅሞ ሲሄድ ክፍተቶችን ለመሙላትም የመፍትሄ ሀሳብ ለማመንጨትም እርምጃ ለመውሰድም ይጠቅማል። ስለዚህ ይሄ መቀጠል አለበት፣ መደብ መለመድ አለበት፣ ከዚህ በላይ ብዙ መሰራት አለበት የሚል እምነት አለኝ።
በአሁኑ ሰዓት ነገሮች በዘልማድ የሚሰሩ አይደሉም። በዘልማድ የሚሰሩ አይደሉም። እውቀት የሚጠይቁበት ሰዓት ነው ያለው። ያለንበት era ወይም ክፍለ ዘመን እውቀት ይጠይቃል በየዘርፉ ማለት ነው። ስለዚህ በአንድ በኩል የሚሰጡ ስልጠናዎችም እየተሻሻሉ መሄድ አለባቸው። በሌላ በኩል ደግሞ ሌሎች ተቋማት ይህን የፖሊስንና ሌሎች የጸጥታ ስራዎችን እንደው በትርፍ እንዳያዩዋቸው። ብዙ ጊዜ የሚባል አባባል አለ። ሁከት ወይም ብጥብጥ ካልመጣ የፖሊስ ወይም የጸጥታ ተቋማትን ዞር ብሎ የሚያይ የለም የሚባል ነገር አለ። ይሄ መሆን የለበትም ነው። እያንዳንዱ ስራ በእውቀት እያንዳንዱ ስራ ትንተና ይጠይቃል። ስለዚህ የሚጠይቅ ስለሆነ ከተቋሙ እስከ ውጨኛው environment ያለው አካላት ተቋም በሙሉ እዚህ ስራ ላይ መረባረብ አለባቸው ነው። ማንኛውም ያገባኛል ብሎ በዚህ ስራ ላይ መስራት አለበት። ስልጠናዎቻችን መሻሻል አለባቸው።
ሁለተኛ ጊዜ ያካሂደናል። በሚቀጥሉት ዓመታትም እናካሄዳለን እናስባለን። በተለይ ከአማራ ክልል ፖሊስ ኮሚሽን ጋር ከክልላችን ባሉ ዩኒቨርሲቲዎች ጋር ተጋግዘን ጥናቶችን እያጠናን እንደዚህ አይነት ወርክሾፖችን፣ አጫጭር ውይይቶችን እናካሄዳለን። አመታዊ ጥናትና ምርምር ጉባኤም እናካሄዳለን ብለን እናስባለን። እንግዲህ ያው በዚህ አመት ያካሄድነውን ባለፈው አመት ያካሄድነውን በሚቀጥሉ አመታቶችም በፕሮግራም በተለይ አንድ ጊዜ ብቻ ሳይሆን አጫጭር የሆኑ በየቦታው ማለት ነው፣ በየዞኖቹ ሊሆን ይችላል፣ በየወረዳዎቹ ለማካሄድ እየተዘጋጀን ያለን። እንግዲህ ከበጀት ጋር ተያይዞ ሌሎቹ ጋር ካልሆነ በስተቀር እንግዲህ ኮሌጁ ይህን ለመስራት ዝግጁ ነው ብዬ አስባለሁ።
ህብረተሰቡ በሚሰጠው ፖሊሳዊ አገልግሎት እንዲረካና የፖሊስ ሰራዊቱ በስራ ብቁ እንዲሆን የአማራ ክልል ፖሊስ ኮሌጅ በጥናትና ምርምሩ ዘርፍ የሚያደርገው ጥረት የሚበረታታ ነው። ስልጠናም ሆነ በስራ ላይ የሚታዩ የስራ ክፍተቶችን በማረምና ፖሊስ ኮሌጁን በማጠናከር በመደገፍ በኩል የአማራ ክልል ፖሊስ ኮሚሽን በትኩረት ሊሰራ ይገባል። ልክ እንደ ዩኒቨርሲቲዎች ሁሉ የሚመለከታቸው አካላት ከፖሊስ ኮሌጁ ጎን በመሆን ሊደግፉትና ሊያግዙት ይገባል የዝግጅት ክፍላችን መልእክት ነው።